አ ሲሆን አሊም ማለት አሳማሚ ቅጣት ማለት ነው። ሁለተኛው ግን ዓሊም ዓዛቡን ዓ ብሎ ከቀራ ግን አዋቂ ቅጣት ማለት ይሆናል ማለት ነው። ስለዚህ ሁለቱ ከፍተኛ የሆነ ልዩነት አላቸው ማለት ነው። ስለዚህ ቁርአን በተጅዊድ መቅራት የሚያስፈልገው ከነዚህ ነገሮች እንትን ለማለት ነው፣ ከትርጉም ስህተቶች እና ከዛ አንጻር ሰፋ ያለ ግንዛቤ እንዲኖር ነው። ኢንሻአላህ ባለን ጊዜ የምናደርጋቸው ምንድነው፣ ከአሁን በኋላ ያው 3 ሰዓት ነው የምንጀምረው። ዛሬ ያው communication ኑ ላይ ያሉት ነገሮች ናቸው። ሰኞ፣ ሮብ፣ ዓርብ ይሆናል ፕሮግራማችን። 3 ሰዓት ላይ ነው የምንጀምረው። አንቺና አንድ እህት አለች 3 ሰዓት ላይ የምትጀምሩ፣ ሌሎች ደግሞ አሉ ቀጣይ ሰዓት ላይ ያሉና የአንደኛውን ሰዓት ከገፋን የአንደኛው ስለሚገፋብን በሰዓታችን መጀመር ግዴታ ይሆናል። ከዚህ በፊት ባለፈው ገለጻ ላይ እንዳደረግነው ህግጋቶቹም ተግባራዊ ይሆናሉ ማለት ነው ኢንሻአላህ። ኸይር፣ ወደ ትምህርቱ እንግባና የተጅዊድ ትምህርት ይላል። ተጅዊድ በስሩ ብዙ አይነት የትምህርት አይነቶች አሉት። ከነዛ መካከል የሆነውን የመጀመሪያውን ዛሬ ላይ እንመለከታለን ኢንሻአላህ። የምንመለከተው screen ኑ ላይ ለማየት እንደምትዩ እዚህ ላይ ያከበብኩት ያለው ኑን ሳኪና እና ተንዊን የሚባል የመጀመሪያው ክፍል የምናደርገው ኑን ሳኪና እና ተንዊን ህግ የሚል አለ። እነሱ ምንድን ናቸው የሚሉትን ነው የምንመለከተው ለዛሬ። የኑን ሳኪና እና የተንዊን ህግ ይላል። ያው 15 ቀኑ ወይም ደግሞ 2 ሳምንታት ያሉ class ኦች ላይ ገለጻ እናደርጋለን እነዚህ ላይ። ከዛ በመቀጠል ደግሞ ወደ ቁርአኑ ነው የምንገባው እና በደንብ ፈተና ምናምን ስለሚኖረን እነዚህ ፋይሎች እልክላችኋለሁ። ከዛ በተጨማሪ እንደ reference የምትጠቀሙትን እንደ ማጣቀሻ የምትጠቀሙትን መጽሐፍም እልክላችኋለሁ ኢንሻአላህ። ከዛ አንጻር በዛ መንገድ ነው የምንሄደው። ትኩረት ሰጥታችሁ በቃል መሐፈዝ ያለባችሁን እያሐፈዛችሁ መቀጠል ይጠበቅባችኋል። ከዛ አንጻር የመጀመሪያው ትምህርት የኑን ሳኪና እና የተንዊን ህግ ይላል። መጀመሪያ ወደዚህ ህግ ከመግባታችን በፊት ህግጋቶቹን ከማየታችን በፊት ኑን ሳኪና ማለት ምን ማለት ነው፣ ተንዊንስ ማለት ምን ማለት ነው የሚለው እንመልከት። የመጀመሪያው ኑን ሳኪና ማለት ስኩን የሆነች ኑን ማለት ነው። ኑን ፊደሏ አለች አይደለ? እሷ ስኩን ሆና ስትመጣ ኑን ሳኪና ትባላለች። በጽሁፍ ለማየት እዚችኛዋ ጋር በዚህ መንገድ ልትጻፍ ትችላለች፣ ከላይ ዜሮ ተጨምሮባት፣ ወይም ደግሞ አንዳንዴ ባዶ ልትሆን ትችላለች። ባዶም ከሆነች ስኩን ናት ማለት ነው። ስለዚህ ስኩን ሆና የመጣች ኑን ኑን ሳኪና በመባል ትጠራለች ማለት ነው። ስኩን ሆና የመጣች ኑን ማለት ነው። ምን ማለት ነው? ን የሚል ድምፅ አላት አይደል? ኑን ስኩን ን ስለምንል ን የሚል ድምፅ ያላት ይቺ ኑን ሳኪና በመባል ትታወቃለች ማለት ነው። ሁለተኛው ከላይ እንደምናየው እዚህ ጋር የኑን ሳኪና እና የተንዊን ህግ ነው የሚለው አይደለ? ሁለተኛው ደግሞ ተንዊን ማለት ነው። ህግጋቶቹን ከማየታችን በፊት ተንዊን የሚባለው ምን ማለት ነው የሚለውን እንመለከት። ተንዊን ማለት ሁለት ፈትሐ፣ ሁለት ከስራ ወይም ደግሞ ሁለት ዶማ ማለት ነው። ፈትሐተን፣ ከስረተን፣ ዶመተን በሚል የምንቀረው ሲሆን እነዚህ ተንዊን ይባላሉ። ለምሳሌ ይሄኛው ላይ ምሳሌው ላይ ብንመለከት ረሱለን ፈነተቢዕ ይላል። ረሱለን ስንል እዚች ጋር ክብ ያለባት ላምን እዚች ጋር ያለችው ብንመለከታት ፈትሐተን ናት። ፈትሐተን ስለሆነች ይሄ ተንዊን ይባላል። ፈትሐተን፣ ከስረተን፣ ዶመተን ተንዊን የሚባል ስያሜ ይኖራቸዋል ማለት ነው። ስለዚህ በእነዚህ ህግጋት ምንድን ነው የምናየው? ከአሁን በኋላ በሚኖረን ከኑን ሳኪና፣ ኑን ሳኪና ማለት ስኩን የሆነች ኑን እንደሆነ አይተናል። ወይም ደግሞ ከተንዊን በኋላ ፊደላቶች ሲመጡ እንዴት ነው የምናነባቸው የሚለውን ነው። ተንዊን ማለት ፈትሐተን፣ ከስረተን፣ ዶመተን የሚለውን አይተናል። ኑን ሳኪና ደግሞ ማለት ስኩን የሆነች ኑን የምትለዋን አይተናል። እና አሁን የምንመለከተው የእነዚህን ህግጋት ይሆናል። እንዴት ነው የሚነበቡት የሚሉትን ነውና አንዴ ግን እዚች ላይ ቆም እንበልና እስካሁን ያወራሁት ነገር ላይ ያልገባሽ ነገር ካለ ኢንሻአላህ clear እያደረግነው እንሄዳለን ኢንሻአላህ።
ግልጽ ነው፣ ግልጽ ነው።
መርሐባ። ኢንሻአላህ አንዲት እህት ያው ከአንቺ ጋር የምትቀርባ እየተቀላቀለችን ነውና እሷን ተቀብለን ኢንሻአላህ ትምህርታችንን እንቀጥላለን። ሰላም አለይኩም ወረሕመቱላህ እህት ሶፊያ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
መርሐባ ኢንሻአላህ almost ብዙ ሳንሄድ ነው የተቀላቀልሽን። እህት ፍርዶስ እና አንቺ 3 ሰዓት ላይ ያላችሁ ተማሪዎች ሁለታችሁ ናችሁ። Almost እንደጀመርን ነው የገባሽው። ስለዚህ ኢንሻአላህ በዚሁ እንቀጥላለን። ነገር ግን ያው ባለፈው እንደጻፍኩላችሁ ሰኞ፣ ሮብ፣ ዓርብ ነው የሚኖረን። 3 ሰዓት ላይ ነው የምንጀምረው። ምክንያቱም እናንተ ደግሞ እንደጨረሳችሁ ሌላ ተማሪዎች ምናምን ስለምንከታተል ነውና ከዛ አንጻር ኢንሻአላህ በሰዓታችን እየተገኘን መቀጠል ይጠበቅብናል።
ለዛሬ ያሉትን ኢንሻአላህ እናስቀጥላለን ቶሎ ቶሎ። ግልጽ ነው አይደል ሶፊያ?
ኢንሻአላህ ዛሬ እንደምትጀምሩ ስላላወቅኩ ነው።
መርሐባ፣ ችግር የለውም። አሁንም ትንሽ revise አድርጌልሽ ኢንሻአላህ እንቀጥላለን። መርሐባ ኸይር። ቢስሚላህ ራህማን ራሂም። ያው ወደኋላ መለስ ብለን የተመለከትነው ኑን ሳኪና እና ተንዊን የሚል ትምህርት ነው የጀመርነው። ኑን ሳኪና ማለት ስኩን የሆነች ኑን እንደሆነ አይተናል። ተንዊን የሚባለው ደግሞ ፈትሐተን፣ ከስረተን እንዲሁም ደግሞ ضመተን መሆኑን ተመልክተናል ማለት ነው። ስለዚህ የእነዚህ ህግጋት አሁን ምንድነው የምናየው? ከኑን ሳኪና፣ ኑን ሳኪና ማለት ስኩን የሆነች ኑን ብለናል። ከተንዊን ወይም ደግሞ ፈትሐተን፣ ከስረተን፣ ضመተን ከያዘ ፊደል በኋላ የአረብኛ ፊደላት 28 ናቸው። እነዚህ የ28ቱ የአረብኛ ፊደላት ሲመጡ እንዴት ይነበባሉ የሚለውን ነው የምንመለከተው። ኢንሻአላህ ይሄኛውን ስንመለከት የኑን ሳኪና እና የተንዊን ህግ ተብለው ያሉት ነገሮች ስንት ናቸው? አራት ህግጎች አሉት። ኑን ሳኪና እና ተንዊን ስንት ህግ አለው ከተባለ አራት ብለን እንጠራለን። የመጀመሪያው ኢዝሃር ነው። ሁለተኛው ኢድጋም ነው። ሶስተኛው ኢቅላብ ነው። አራተኛው ደግሞ ኢኽፋ ነው። እነዚህ አራቱ ህግጋት የኑን ሳኪና እና የተንዊን ህግ በመባል ይታወቃሉ ማለት ነው። የኑን ሳኪና እና የተንዊን ህግ በመባል ይታወቃሉ። ስለዚህ ቅድም ያልናቸው ከኑን ሳኪና በኋላ የሆነ ፊደል ሲመጣ ከ28ቱ የአረብኛ በእነዚህ በአራቱ ውስጥ ይብራራሉ። ወይም ደግሞ ግማሹ የኢዝሃር ፊደል ይሆናል፣ ግማሹ የኢድጋም ይሆናል፣ የሆነ ያክሉ የሆነ ማለት ነው። ስለዚህ ግን ባጭሩ ለምሳሌ ፈተና ላይ የኑን ሳኪና እና የተንዊን ህግ ስንት ነው ከተባላችሁ አራት ናቸው። እነሱም ኢዝሃር፣ ኢድጋም፣ ኢቅላብ እና ኢኽፋ ናቸው በሚለው በቀላሉ እንትን ማለት ይቻላል። እያንዳንዱን እንመለከታለን። ለዛሬ የሰዓቱን ሁኔታ አይተን ሁለቱን እንመለከታለን። ኢዝሃር እና ኢድጋም የሚለውን ሰዓት ከበቃን ማለት ነው። ካልበቃን ኢዝሃር ላይ እንትን እንላለን። የመጀመሪያው ህግ ኢዝሃር ነው። ኢዝሃር ማለት ግልጽ ማለት ሲሆን ግልጽ የምናደርገውም ን የሚለውን ድምጽ ይሆናል። ምን ማለት ነው የሚለው ምሳሌዎቹ ላይ በደንብ እንመለከተዋለን። ኢዝሃር ማለት ግልጽ ማድረግ ማለት ነው። ግልጽ የምናደርገው ደግሞ ን የምትለዋን ድምጽ ይሆናል። የኢዝሃር ፊደሎች በኑን ሳኪናና በተንዊን ህግ፣ እነዚህ ፊደላት መሐፈዝ ግዴታ ነው እናንተ ላይና የኢዝሃር ፊደሎች በኑን ሳኪናና በተንዊን ህግ ስድስት ናቸው። የኢዝሃር ፊደሎች በኑን ሳኪናና በተንዊን ህግ ስድስት ናቸው። እዚች ጋር አሁን ላይ ያከበብኩበት ያለው የምትመለከቷቸው በኑን ሳኪናና በተንዊን ህግ የኢዝሃር ፊደላት ይባላሉ። የመጀመሪያው ሀምዝ ነው። ሁለተኛው አይን ነው። ሶስተኛው ገይን ነው። አራተኛው ሓ ነው። አምስተኛው ኻ ነው። ስድስተኛው ደግሞ ሃ ነው። እነዚህ ስድስቱ ፊደላት የኑን ሳኪናና የተንዊን ህግ ላይ የኢዝሃር ፊደሎች ናቸው ማለት ነው። ስለዚህ የኢዝሃር ፊደሎች ስንት ናቸው ሲባል ስድስት ናቸው። እነማን ናቸው ሲባል ደግሞ ሀምዝ፣ አይን፣ ገይን፣ ሓ፣ ኻ እና ሃ ናቸው ብለን መጥቀስ ይጠበቅብናል። ስለዚህ ምን ማለት ነው? ከኑን ሳኪና ወይም ደግሞ ከተንዊን በኋላ እነዚህ ፊደላት ከመጡ፣ ምሳሌው ላይ በደንብ እናብራራዋለን። ከመጡ ኑን ሳኪናዋ ላይ ያለችዋ ን ወይም ደግሞ ተንዊኑ ላይ ያለችው ን ድምፅ ግልጽ አድርገን እንቀራታለን ማለት ነው። ምሳሌው ላይ ስንመለከት በደንብ ይብራራላችኋል። ምሳሌ ላይ ስንመለከት እዚች ጋር እንመልከት። ሊባዕድን ዓዱው ይላል አይደል? የመጀመሪያው ሊባዕድን ዓዱው፣ ዷድ በቀይ የተጻፈው የያዘው ምንድን ነው? ዷድ የያዘው ከስረተን ነው። ከስረተን ማለት ተንዊን ማለት ነው። ቅድም እንዳየነው ተንዊን ማለት ፈትሐተን ወይም ከስረተን ወይም ደግሞ ደመተን ነው ብለናል። ስለዚህ ከተንዊን በኋላ የመጣው ፊደል ማን ነው ካለን እዚች ጋር የምንመለከተው ደግሞ አይን ነው። ከተንዊኑ በኋላ የመጣው አይን ነው። አይን ደግሞ የምን ፊደል ነው ብለናል? እዚች ጋር የኢዝሃር ፊደል ነው ብለናል። ኢዝሃር ማለት ደግሞ ግልጽ ማድረግ ነው ብለናል። ስለዚህ እንዴት ነው የሚቀራው? ሊባዕዲ ን ነው አይደለ? ሊባዕዲ ን፣ ን የምትለዋን ድምፅ ግልጽ አድርገን እንቀራታለን። ምን ማለት ነው? ሊባዕድን ዓዱ፣ ሊባዕድን ዓዱ ግልጽ አድርገን እንቀራታለን። ን የምትለዋ ድምፅ በደንብ ትሰማለች ማለት ነው። ይሄ በተንዊን ሲሆን ነው። በኑን ሳኪና ሲሆን ደግሞ እዚች ጋር ወመን አዕረደ ሚል አለ አይደለ? ይችኛዋ ማናት? በቀይ የተጻፈችው ኑን ሳኪና ናት። ስኩን የሆነች ኑን ስለሆነች ማለት ነው። ከሷ በኋላ የመጣው ፊደል ማን ነው? እዚች ጋር እንደምንመለከተው ሀምዝ ነው። ሀምዝ ደግሞ የምን ፊደል ነው? እዚች ጋር እንደምንመለከተው ኢዝሃር ፊደል ነው፣ በኑን ሳኪና እና በተንዊን ህግ ማለት ነው። ስለዚህ ምን እናደርገዋለን? ግልጽ እናደርገዋለን። ግልጽ ማድረግ ማለት ምን ማለት ነው? ወመን አዕረደ ይሆናል። ወመንን ግልጽ እናደርጋታለን። ወመን አዕረደ። በተለይ ግልጽ ማድረግ የሚለው ኢንሻአላህ ኢድጋም ምናምን የሚሉት ላይ ስንገባ በደንብ ግልጽ እየሆነላችሁ ለእናንተ ይመጣል። እስኪ እነዚህ ምሳሌዎች የተወሰኑትን እናንተ ታብራሩልኛላችሁ ኢንሻአላህ። የመጀመሪያው ፍርዶስ ኢንሻአላህ የመጀመሪያው ታነብልኛለች። እዚች ጋ ያለውን በሓ ነው። ሓ እዚህም ላይ የምንመለከታቸው እዚህ ስድስቱን ፊደላት የምን ፊደል ናቸው? እንዳየነው የኢዝሃር ፊደሎች ናቸው። ምሳሌዎቹ እዚች ጋር አሉ በግልጽና እስኪ የመጀመሪያውን ፍርዶስ እስኪ አንብቢልን።
የንሄቱን የሚለው ነው።
ና እስኪ አንብቢው።
የንሄቱን ያኔ ኑንን ግልጽ አደረግኩ ማለት ነው። የንሄቱን።
መርሐባ። ቀጥሎ በተንዊን የሚለውን እዚች ጋር ያለውን
አዚዙን ሐኪም።
ናም። ስለዚህ ግልጽ እናደርገዋለን ማለት ነው አይደለ? መርሐባ። ኢንሻአላህ እህት ሶፊያ ሁለተኛውን ደግሞ አንቺ ምሳሌውን እንትን ትይልናለች በኻ ማለት ነው።
በኻ።
በኻ እዚች ጋር ያለው ምሳሌ።
ኢንሻአላህ ሚን ኸሽየቲላህ።
ናም። ስለዚህ ኑኗን ግልጽ እናደርጋታለን ማለት ነው አይደለ? ሚ ን የምትለዋል። እሺ በተንዊን እዚች ጋር ያለውን ዘረቲን።
ዘረቲን ኸይራ።
ናም። ስለዚህ ዘረቲ ን የምትለዋን ግልጽ እናደርጋታለን ማለት ነው አይደለ?
አይዋ።
መርሐባ። ግልጽ ነው ኢዝሃር የሚለው?
አዎ ግልጽ ነው ለኔ።
ሶፊያ?
ኢንሻአላህ ሙራጃ ሳደርገው ይገባኛል በኋላ።
መርሐባ። Record እያደረኩት ስለሆነ ምልክላችኋለሁ ኢንሻአላህ። መርሐባ። ኢንሻአላህ ወደ ቀጣዩ እንለፍ። ሁለተኛ ህግ ይሄ ግልጽ ስለሆነ ኢንሻአላህ ያው material ኦችን ልክላችኋለሁ። ቅድም እንዳልኳችሁ የመጀመሪያው መጽሐፍ አለ፣ በአማርኛ የተጻፈ መጽሐፍ የእኛን የምንጠቀምበት፣ እሱን እንልክላችኋለን። በሁለተኛ ደረጃ ደግሞ እንደዚህ የምንማራቸውን የየቀኑን record አድርገን እንልክላችኋለን እዚሁ ላይ አሁን እያወራን ያለ ነው። በሶስተኛ ደረጃ ደግሞ የተዘጋጁ ቪዲዮዎች አሉ፣ እነዚህ ማብራሪያ ማለት ነው። እነሱንም ሶስቱ ነገሮች ኢንሻአላህ ሙራጃ ስታደርጉት በደንብ ግልጽ ይሆንላችኋል ኢንሻአላህ። ኸይረን። ሁለተኛው ህግ ቅድም እንዳልነው የመጀመሪያውን ኢዝሃር ብለናል። ሁለተኛው ደግሞ የምናገኘው ኢድጋም ነው። ያው በአማርኛ ስለሆነ ነው፣ ግን ኢድጋም ገይን ስለሆነ ኢንሻአላህ ሑሩፍ መኻሪጅ አልሑሩፍ ላይ ስንደርስ እናየዋለን። ኢድጋም ነው ሁለተኛው ህግ። ኢድጋም ማለት ማያያዝ ማለት ነው። ቅድም ኢዝሃር ማለት ግልጽ ማድረግ ነው ነበር ያለው። አሁን ደግሞ ኢድጋም ማለት ማያያዝ ማለት ሲሆን የምናያይዘውም ን የሚለውን ድምፅ ወይም ፊደል ከቀጣዩ ፊደል ጋር ይሆናል። እንዴት ነው የምናያይዘው የሚለውን ኢንሻአላህ ምሳሌው ላይ በደንብ እናያለን። ስለዚህ ኢድጋም ማለት ማያያዝ ማለት ነው። የምናያይዘው ደግሞ ን የሚለውን ድምፅ ከቀጣይ ፊደል ጋር ነው። የኢድጋም ፊደሎች ስንት ናቸው ስንል ስድስት ናቸው፣ እንደ ኢዝሃር ሁሉ ማለት ነው። እዚች ላይ የምትመለከቷቸው ስድስቱ ፊደላት ያ፣ ራ፣ ሚም፣ ላም፣ ዋው፣ ኑን። እነዚህ ስድስቱ ፊደላት ምን በመባል ይታወቃሉ? በኑን ሳኪና እና በተንዊን ህግ የኢድጋም ፊደል ናቸው። የኢድጋም ፊደል ናቸው ማለት ነው። ወይም ደግሞ እዚች ጋር እንደምትመለከቱት የርመሉን በሚል ባጭሩ ይያዛሉ። ያ፣ ራ፣ ሚም፣ ላም፣ ዋው፣ ኑን ማለት ነው። እነዚህ የኢድጋም ፊደሎች ናቸው ማለት ነው። በኑን ሳኪና እና በተንዊን ህግ እነዚህ ፊደላት ወይም ደግሞ ኢድጋም ለስንት ይከፈላል? ለሁለት ይከፈላል። ኢድጋም የምንለው እዚች ጋር እንደምትመለከቱት እዚህ ጋር እንደምንመለከተው ማለት ነው ለሁለት ይከፈላል። የመጀመሪያው ኢድጋም ቢጉነ ነው። ኢድጋም ቢጉነ ይባላል የመጀመሪያው። ሁለተኛው ደግሞ ኢድጋም ቢገይሪ ጉነ ይባላል። ኢድጋም ቢጉነ እና ኢድጋም ቢገይሪ ጉነ በሚል ኢድጋም ለሁለት ይከፈላል። የመጀመሪያው ኢድጋም ቢጉነ ማለት በጉነ ተጠቅመን ነው። ጉነ ማለት የምንላት ድምፅ ምሳሌው ላይ በደንብ እናየዋለን። ጉነ ተጠቅመን ኢድጋም የምናደርገው ነው። ኢድጋም ቢገይሪ ጉነ ደግሞ ማለት ጉነ ሳንጠቀም ኢድጋም የምናደርገው ነው። ስለዚህ ኢድጋም ለሁለት ይከፈላል። ኢድጋም ቢጉነ እና ኢድጋም ቢገይሪ ጉነ በሚል። ስለዚህ ይሄ ስድስት ናቸው አይደል ያለው? የኢድጋም አጠቃላይ ፊደል ስድስት ናቸው። የኢድጋም አጠቃላይ የኢድጋም ቢጉነ ከነዚህ ስድስቱ አራቱ የኢድጋም ቢጉነ ናቸው።
ያ፣ ኑን፣ ሚም፣ ዋው ማለት ነው። ሁለቱ ደግሞ ላምና ራ ደግሞ የኢድጋም ቢገይሪ ጉነ ናቸው። የኢድጋም ቢጉነ ናቸው እነዛ። እነዚህ ደግሞ የኢድጋም ቢገይሪ ጉነ ናቸው። ስለዚህ ኢድጋምን ለማጠቃለል ወደ ምሳሌዎቹ እንሄዳለን። ኢድጋም ማለት ማያያዝ ማለት ነው። የምናያይዘው ደግሞ ን የሚለውን ድምፅ ከቀጣዩ ፊደል ጋር ነው የምናያይዘው። የኢድጋም ፊደሎች ስድስት ናቸው። ያ፣ ራ፣ ሚም፣ ላም፣ ዋው፣ ኑን። እነዚህ ስድስቱ ፊደላት የኢድጋም ፊደላት ናቸው። ኢድጋም በሁለት ይከፈላል። የመጀመሪያው ኢድጋም ቢጉነ ነው። ሁለተኛው ደግሞ ኢድጋም ቢገይሪ ጉነ በሚል ይከፈላል። የኢድጋም ቢጉነ ፊደሎች አራት ናቸው። ያ፣ ኑን፣ ሚም፣ ዋው። እንዲሁም ደግሞ የኢድጋም ቢገይሪ ጉነ ፊደሎች ደግሞ ላምና ራ ናቸው ማለት ነው። ኢንሻአላህ ወደ ምሳሌው ስንመጣ በደንብ ግልጽ ይሆንልናል። የመጀመሪያው ኢድጋም፣ መርሐባ፣ ጥያቄ አለ?
አይ ግልጽ ነው። እኔ ጋር።
መርሐባ ኢንሻአላህ። ስለዚህ ወደ ምሳሌው ስንመጣ የኢድጋም ቢጉነ ነው የመጀመሪያው ምሳሌ የምናየው። ለምሳሌ እዚች ጋር እንመልከት። እዚች ጋር ክብ ያደረኩባት ስንመለከት አን ነዚለ ነው አይደል የሚለው? አን ነዚለ ነው የሚለው። እዚች ጋር በቀይ የተጻፈችው፣ እዚች ጋር አሁን እያልኩባት ያለችው ማናት? ኑን ሳኪና ናት። ስኩን የሆነች ኑን ስለሆነች ማለት ነው። ከሷ ቀጥሎ የመጣው ማን ነው? ከሷ ቀጥሎ የመጣው ኑን ነው አይደለ? ከሷ ቀጥሎ የመጣው ኑን ነው። ከኑን ሳኪና በኋላ ኑን ሲመጣ ኑን የማን ፊደል ናት ብለናል? እዚች ጋር ከፍ ብላ ኑን፣ እዚች ጋር ያለችው ኑን የኢድጋም ቢጉነ ናት። ስለዚህ ኢድጋም ቢጉነ ማድረግ አለብን። እንዴት ነው የምንቀረው ሲባል ጉነ ማለት አሁን የምትለዋ ድምፅ ናት ብያለሁ አይደለ? ይህን ስንቀረው እንዴት ነው መቅራት ያለብን? አነ ይቺ ናት ኢድጋም ማድረግ ማለት ይቺ ናት። አነዚለ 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 በዚህ አይነት መንገድ ኢድጋም እናደርገዋለን። እዚህ ላይ ማወቅ ያለብን ነገር ምንድን ነው? ን የምትለዋ ድምፅ በኋላ ኢኽፋ የሚለው ላይ ሲመጣ እናያለን። ን የምትለዋ ድምፅ ኢድጋም ላይ almost አትሰማም። አሁን እዩ፣ በደንብ አዳምጡኝ። አነ ን የምትለዋን አትሰማም። አነዚለ አነዚለ በዚህ አይነት መንገድ እንቀራለን። ኢንሻአላህ እናንተ ምሳሌውን ስለምታነቡት እዛ ላይ በደንብ አስተካከላችኋለሁ። ሁለተኛው በተንዊን ደግሞ ስንመለከት ኸይሩን ወአብቃ ይላል አይደለ? ራ አለ እዚች ጋር። ይሄኛው ضመተን ነው። እዚች ጋር የምታያት ضመተን ናት። ضመተን ማለት ተንዊን ማለት እንደሆነ አይተናል። ከተንዊን በኋላ የመጣው ማነው? እዚች ጋር ዋው ነው። ዋው ደግሞ የማን ፊደል ነው? እዚች ጋር እንደተመለከተው የኢድጋም ቢጉነ ፊደል ነው። ዋው የኢድጋም ቢጉነ ፊደል ነውና ስለዚህ ኢድጋም እናደርገዋለን ስንቀረው። እንዴት ነው የምንቀረው ማለት ነው? እንዴት ነው የምንቀረው? ኸይሩን ወአብቃ ነው። ኸይሩ ን ነበረች፣ ንንን ነው የምናያይዘው። ኸይሩ ኸይሩ ወአብቃ ኸይሩ ኸይሩ ወአብቃ ኸይሩ ይቺ ናት ኢድጋም ማለት፣ ይችኛዋ part ናት ማለት ነው። ሁለተኛው ኢድጋም ቢገይር ጉና አይተን እናንተ ደግሞ ምሳሌዎቹ ላይ ኢንሻአላህ ትላላችሁ። ኢድጋም ቢገይር ጉና ቀላል ነው። ኢድጋም ቢገይር ጉና ምን ማለት ነው? ን የምትለዋ ድምፅ እንደሌለች መቁጠር ማለት ነው። ን የምትለዋ ድምፅ እንደሌለች መቁጠር ማለት ነው። ለምሳሌ እንመልከት። ሚን ረቢህም ነው አይደል የሚለው? ይሄ እንደ እንትን ስናነበው ማለት ነው። ሚን ረቢህም ይችኛዋ ኑን ሳኪና ናት። ከኑን ሳኪና በኋላ የመጣው ማን ነው? ራ ነው። ከኑን ሳኪና በኋላ የመጣው ራ ነው እና ስለዚህ ራ ደግሞ የኢድጋም ቢገይር ጉነ ፊደል ስለሆነች ምንድን ነው የምናደርገው? ን እንደሌለች እንቆጥራታለን። ጉነ ምናምን የለውም እዚህ ላይ። ሚን ረቢህም ይሆናል። ሚ ካልን በኋላ ረ ነው የምንለው። ሚን ረቢህም ሚረ ሚረ ሚን ረቢህም ሚን ረቢህም ር ንን እንደሌለች እንቆጥራታለን ማለት ነው። ሁለተኛው በተንዊን የምንመለከተው ራሱ በተንዊን ስንመለከተው እዚች ላይ ያለው የምንመለከተው ወሙልኪን ላ የብላ ይላል አይደል? ወሙልኪን ላ የብላ እዚች ላይ ወሙልኪ ን ይችኛዋ አለች ተንዊኗ ማለት ነው። ከተንዊን በኋላ የመጣው ማን ነው? ላም ነው። ከተንዊን በኋላ የመጣው ላም ነው። ላም ደግሞ የኢድጋም ቢገይር ጉነ ፊደል ነው። ስለዚህ ንን እንጥላታለን ያልነው አይደል? ወሙልኪ ን አለች። ወሙልኪ ን ን የምትለው አለች። ስለዚህ ንን ስንተዋት ምን ይሆናል ስንቀራ? ወሙልኪ ካልን በኋላ ላ ነው የምንለው። ወሙልኪ ላ ወሙልኪ ላ ዩብላ ወሙልኪ ላ ኪላ ን የምትለዋን እንትን እንላታለን ማለት ነው። እንደሌለች ይቆጥራታለን። ምሳሌ ላይ በደንብ እናንተ ገለጻ ታደርጋላችሁ።
ወደ ምሳሌ ከመሄዳችን በፊት ይሄኛው ላይ ኢንሻአላህ ሀሳቦችን ትሰጡልኛላችሁ። ለምሳሌ እዚህ ላይ ምሳሌ አንድ ምሳሌ ትመለከታላችሁ አይደለ? አዱንያ ይላል። አዱንያ ከኑን ሳኪና በኋላ የመጣው ማን ነው? ያ ናት። ከኑን ሳኪና በኋላ የመጣችው ያ ናት። ነገር ግን ስናነበው ኢዝሃር አድርገን ነው ያነበብነው አይደለ? አዱንያ ነው። ምንም ጉነ ያ የምን ፊደል ናት? እዚች ጋር እንደተመለከትነው የኢድጋም ቢጉነ ፊደል ናት እዚች ጋር ያለችው ማለት ነው። ነገር ግን እዚህ ላይ መቅራት የነበረብን አዱያ ብለን ነበር። ኢድጋም ማድረግ ግን ኢድጋም አናደርገውም አይደለ? ቁርአን ላይ ስንቀራ ምንም ስንልም እና ለምንድን ነው ኢድጋም የማናደርገው? ኢዝሃር አድርገን እዚህ ላይ የቀራንበት ምክንያት ምንድን ነው የሚለውን እስኪ ሞክሩ ሁለታችሁም ኢንሻአላህ። ከሶፊያ ልጀምርና ከዛ ደግሞ ፍርዶስ ትሞክሪያለሽ ኢንሻአላህ። ያው አላውቀውም ማለት ይቻላል ኢንሻአላህ።
ኢዝሃር የሆነበትን ነው።
አዎ አዎ፣ ከኑን ሳኪና በኋላ የመጣው ያ ነው አይደለ?
አዎ።
ያ ደግሞ የኢድጋም ፊደል ነው አሁን በተማርነው አይደለ? ግን ኢዝሃር ነው ያደረግነው ደግሞ ስንቀራ አይደለ?
አይዋ።
ለምንድን ነው እሱ ምክንያቱ?
አዱን ብለን ማቆም ስለማንችል።
አዱን መርሐባ። እስኪ አይደለም፣ እስኪ ሌላ ካልሆነ ኢንሻአላህ ብዙ መጨናነቅ አያስፈልገውም።
ታብራራልኛለህ በኋላ።
መርሐባ። ፍርዶስ ትሞክሪያለሽ?
ኢንሻአላህ ግልጽ አልሆነልኝም። ወላኪን ሲመስለኝ አሊፍ መድ ስላለበት ከፊቱ መድ ስለምንጠቀም ጉናውን ልንቶ እንችላለን፣ ኢድጋሙን ልናጠፋው እንችላለን የሚል።
መርሐባ ኢንሻአላህ። እንትኑ ምንድን ነው ምክንያቱ? ትክክለኛው ምክንያት ምንድን ነው? ይሄ ኢድጋም የሚባለው ነገር የሚፈጠረው በሁለት ቃል ላይ ነው። ኢድጋም በአንድ ቃል ላይ አይፈጠርም። በአንድ ቃል ማለት ነው። አሁን ይሄ አዱንያ ስንት ቃል ነው? አዱንያ አንድ ቃል ነው አይደለ? አዱንያ። ሌሎችን ብናያቸው አሁን ለምሳሌ ሚን ሌላ ቃል ነው፣ ረቢህ ሌላ ቃል ነው፣ አን ሌላ ቃል ነው፣ ነዚለ ሌላ ቃል ነው፣ ኸይሩን ሌላ ቃል ነው፣ ወአብቃ ሌላ ቃል ነው፣ ወሙልኪን ሌላ ቃል ነው፣ ላ ሌላ ቃል ነው አይደለ? በሁለት ቃሎች ነው የሚመሰረተው እንጂ ኢድጋም በምን ላይ አይፈጠርም? በአንድ ቃል ላይ ኢድጋም አይፈጠርም። በአንድ ቃል ላይ ኢድጋም አይፈጠርም። ምክንያቱ ያ ነው። አዱንያ ብለን እንቀራለን። እንደዛ ስለሆነ ኢዝሃር የምናደርግበት ምናልባት ቁርአን ላይ ስትቀሩ መሀል ላይ ብታገኙት እንዴት ኢድጋም አልሆነም እንዳንል ነው ይሄንን እንትን ያልኳችሁ ኢንሻአላህ። ስለዚህ ወደ ምሳሌዎቹ እንሄዳለን ኢንሻአላህ። አንድ ምሳሌ ከኢድጋም ቢጉና፣ አንድ ምሳሌ ደግሞ ከኢድጋም ቢገይሪ ጉና እያንዳንዳችሁ እንትን ትላላችሁ ኢንሻአላህ። ቅድም ያው ፍርዶስ ስለጀመርሽ አሁን ደግሞ ሶፊያ የመጀመሪያውን እንትን ትያለሽ ኢንሻአላህ። ከያ ነው የምንጀምረው። ያ የኢድጋም ቢጉነ ፊደል ነው አይደለ? ያ የኢድጋም ቢጉነ ፊደል ነው። ስለዚህ ምሳሌውን ኢንሻአላህ ትቀሪልናለሽ ሶፊያ።
ኢንሻአላህ።
በኑን ሳኪና የሚለውን።
ወመን ያዕመል።
ትንሽ ጉናዋን ያዣት። ወመን ያዕመል፣ ወመን ያዕመል።
ኑን ብታስቀጥ ወላ ብትገልጽ ነው የምትሆነው ወይስ?
No፣ አሁን ኢድጋም ማያያዝ ነው አይደለ? እንይዘዋለን።
ኢንሻአላህ።
አሁን ኢዝሃር ቢሆን ኖሮ ነበር አይደለ ግልጽ የምናደርገው። ይሄኛው ኢድጋም ስለሆነ እንትን ነው፣ ኢድጋም ስለሆነ ኢድጋም አድርገን ነው የምንቀራው።
ኢንሻአላህ።
መርሐባ።
ወመን ያዕመል።
እስኪ አንዴ ድገሚው።
ወመን ያዕመል።
ጀዛኪላህ ኸይረን። በእስኪ በተንዊኑ ደግሞ እዚህ ጋር ባለው።
ኢነና የሽረቡ የሽረብ።
ዓይነን ዓይነን።
ዓይነን ዓይነን የሽረብ።
ኢድጋም አድርጊው እስኪ። ዓይነን የምትለዋ ነን እንትን ናት አይደል? ተንዊን ናት ነን የምትለዋ። ስለዚህ ከተንዊን በኋላ የመጣው ያ ነው። ያን ደግሞ ኢድጋም ማድረግ አለብንና ዓይነን የሽረቡ የሚለው ዓይነይ ዓይነይ የሽረቡ።
ዓይነይ የሽረቡ።
እስኪ ድገሚው።
عينا يشرب።
መርሐባ። አንዴ ድገሚ ብቻ።
عينا يشرب።
ጀዛኪላህ ኸይረን። እስኪ በኢድጋም ቢገይር ጉና የላምን ላም እዚች ጋር ያለችው የመጀመሪያው ምሳሌ።
ومن لم።
እስኪ አንብቢው።
ومن لم።
ኑንን አናነባትም አይደለ? ኢድጋም ቢገይር ጉና ላይ ማለት ነው።
ومن لم ومن لم።
ላምንም وመን ለም ወመን ለም።
ومن لم።
እስኪ ድገሚው።
ومن
ናም ጀዛኪላህ። ይሄኛው ላይ እስኪ ተንዊኑ ላይ።
بالظالم لعبيد።
ቢظላሚን ሊልዓቢድ።
بالظلام للعبيد።
አሁን እዚች ቢظላሚ ን ነበረች አይደል? ቢظላሚ ን ን የምትለዋን ስንተዋት ቢظላሚ ሊልዓቢድ ቢظላሚ ሊልዓቢድ።
بالظلام للعبيد።
እስኪ ድገሚ አንዴ።
بالظلام للعبيد።
ንን አታንብቢያት። ቢظላሚ ን ካልሽ ኢዝሃር ነው ያረግሻት። ንን አታንብቢያት። ቢظላሚ ሊልዓቢድ ቢظላሚ ሊልዓቢድ።
بالظلام للعبيد።
እስኪ ድገሚው።
بالظلام للعبيد።
መርሐባ። ይችኛዋን ኢንሻአላህ ትንሽ ትለማመጃታለሽ። መርሐባ እህት ቅዱስ ተፈደል ኢንሻአላህ። በሚም ያለው ኢንሻአላህ።
طيب مما مما
መርሐባ። በተንዊኑ
شيئا مذكورا።
እስኪ ድገሚው።
شيئا مذكورا።
መርሐባ ጀዛኪላህ ኸይረን። በኢድጋም ቢገይሪ ጉነ ራን።
من ربه።
እስኪ ድገሚው።
من ربه።
መርሐባ። ተንዊኑ
ثمرة رزقا።
እስኪ ድገሚው።
ثمرة رزقا።
መርሐባ ጀዛኪላህ ኸይረን። ግልጽ ነው አይደለ?
ግልጽ ነው ኢንሻአላህ።
መርሐባ ኢንሻአላህ። ዛሬ ያው የተማርነው ለመጠቅለል ኑን ሳኪና እና ተንዊን የሚል ነው ዛሬ የተማርነው። ኑን ሳኪና ማለት ምን ማለት ነው የሚለውን አብራራን። ተንዊን ማለት ምን ማለት ነው የሚለውን አብራራን። ከዛ በተጨማሪ ደግሞ የኑን ሳኪና እና የተንዊን ህግ አራት እንደሆኑ ተመልክተናል። ኢዝሃር፣ ኢድጋም፣ ኢቅላብ እና ኢኽፋ የሚባሉ እንደሆኑ፣ ከዛ ደግሞ ኢዝሃር ማለትን ተመልክተናል። ግልጽ ማድረግ ማለት ነው። ፊደላቶቹ ስድስት እንደሆኑ ተመልክተናል። ከዛ በተጨማሪ ደግሞ ምሳሌዎችንም ተመልክተናል። ሁለተኛ ላይ ያየነው ደግሞ ኢድጋም የሚል ነው። ኢድጋም ማለት ማያያዝ እንደሆነ ተመልክተናል። ስድስት ፊደላትም እንዳሉት ተመልክተናል ማለት ነው። ከዛ በመቀጠል ደግሞ የተመለከትነው ኢድጋም በሁለት ይከፈላል። ኢድጋም ቢጉና እና ኢድጋም ቢገይር ጉና የሚል እንደሚከፈሉ አይተናል። ከዛ ፊደላቶቹንም ተመልክተን ምሳሌዎችን አይተን ነው እንትን ያለው። በዛሬው ላይ ጥያቄ ካላችሁ ኢንሻአላህ መጠየቅ ትችላላችሁ። ካልሆነ ኢንሻአላህ ሮብ ዕለት ደግሞ ቀጣዩን ክፍል እንቀጥላለን ማለት ነው። ኢንሻአላህ ቪዲዮዎቹን ምናምን እልክላችኋለሁ። ጥያቄ ካለ ግን ቀድሜ ልቀበል ኢንሻአላህ።
ከኔ ጋር ጀዛከላህ ኸይረ። ግልጽ ነው ሁሉም በዚህ።
መርሐባ።
ሽክራን ጀዛከላህ። ሙራጃ አድርጌ ያው እመጣለሁ ማለት ነው።
እሺ ኢንሻአላህ ጀዛኩሙላህ ኸይረን። በሚቀጥለው ግን 3 ሰዓት ላይ ኢንሻአላህ በሰዓታችን እኔም እናንተ መገኘት ይጠበቅብናል ቶሎ ለመጨረስ ማለት ነው። አላህ የሮብ ሰው ይበለን። እስከዛም በዱዓ አትርሱን።
ኢንሻአላህ ጀዛከላህ።
ጀዛኩሙላህ ኸይረን። እሺ ሰላም አለይኩም ወረሕመቱላሂ ወበረካቱ።
ወአለይኩም ሰላም።